ሰላም፣ እንደምን አላችሁ? አንድ ገጣሚ በአንድ ወቅት በልቤ ውስጥ ጨለማ ሳይሆን ባዶነት ፀሐይን እየጠበቀ ነው ብሎ ነበር። ከዚህ ጥቅስ ጋር እናንተም የምትዛመዱ ከሆነ የህይወትን ባዶነትና ትርጉም የለሽነት ብዙዎቻችን በህይወታችን ውስጥ በሆነ ወቅት የምንጋፈጠው አስፈሪ እውነት እንደሆነ ትረዳላችሁ። ይህ ሁሉ የማደግና ማን እንደሆናችሁና የት መሆን እንዳለባችሁ ለማወቅ የመሞከር አንድ አካል ቢሆንም፣ ሁላችንም እንዴት ሁሉንም ነገር ለመረዳት እንደምንችልና በዚህ ምድር ላይ ለምን ስራ እንደተፈጠርን ለማወቅ ሀሳብ ውስጥ ሆነን ራሳችንን እናገኘዋለን። በዚህ ሁኔታ አሁን በህይወታችሁ ውስጥ ካለው ጥልቅ የባዶነት ስሜት ጋር እየታገላችሁ ከሆነ ለምን እንደሆነና ምን ማድረግ እንደምትችሉ ለማወቅ የሚረዷችሁን ምልክቶች በዛሬው ቪዲዮ ይዘን መጥተናል። Good Knowledge ኢትዮጵያ የዩቲዩብ ቻናል ላይ ነው የምትገኙት። Subscribe ማድረጋችሁን እንዳትረሱ። ጥልቅ ባዶነት እንደሚሰማችሁ የሚያሳዩ ሰባት ምልክቶች። የመጀመሪያው ግንኙነቶቻችሁ አርኪ አይደሉም። ብዙ ጊዜ እራሳችሁን ከማይመቿችሁ ሰዎች ጋር ጊዜ ስታሳልፉ ታገኙታላችሁ። ወይም ደስ የማይላችሁን፣ ምቾት የማይሰጣችሁን ጉዳይ ልክ እንደተመቸው ሰው አንገታችሁን እየነቀነቃችሁ አዳምጣችሁ ታውቃላችሁ? ወይስ ምንም አይነት እውነተኛ ስሜት ከሌላችሁ ሰው ጋር እነሱን ላለማስቀየም ብላችሁ ብቻ ግንኙነት ትጀምራላችሁ? በደስታ ላይ የተደረገ አንድ ረጅምና ታዋቂ ጥናት እንደሚያሳየው የግንኙነቶቻችን ጥራት ማለትም የስሜት የመቀራረብ ደረጃ፣ ድጋፍ እና መደማመጥ ነው እንጂ የህይወት እርካታና ደስታችንን የሚወስነው የብዛቱ ጉዳይ አይደለም። ስለዚህ በህይወታችሁ ውስጥ እርካታ የማይሰጣችሁን ግንኙነቶች ሁሉ ትታችሁ ለሚመጡት የተሻሉ ግንኙነቶች ቦታ ስጡ። ሁለተኛ፣ ከመጠን በላይ ጥገኛ ናችሁ። በህይወታችሁ ውስጥ ጥልቅ የባዶነት ስሜት ሊሰማችሁ የሚችልበት ሌላው ምልክት ብዙ ጊዜ ከመጠን በላይ ጥገኛ፣ ችግረኛና በዙሪያችሁ ካሉ ሰዎች ጋር የምትጣበቁ ከሆነ ነው። ከአንድ ግንኙነት ወደ ሌላ እየዘለላችሁ ሊሆን ይችላል። ምክንያቱም ከውስጣችሁ አንድ የጎደለ ነገር በህይወታችሁ እንዳለ ስለሚሰማችሁና ሌሎች ሰዎች ይህን ባዶነታችሁን እንደሚሞሉላችሁ ስለምታስቡ ነው። በግንኙነታችሁ ካልተገለጸላችሁ በስተቀር ማንነታችሁን ስለማታውቁት ብቻችሁን መሆን ያስፈራችኋል። ሌሎች ሰዎች የማንነታችሁን እና በራስ የመተማመን ስሜት ይሰጣችኋል። እናም ያለነሱ የመጥፋትና የባዶነት ስሜት ይሰማችኋል። ሶስተኛው በህይወታችሁ ተደብራችኋል ወይም ተሰላችታችኋል። በድብርት ልሞት ነው፣ በህይወቴ ምን ማድረግ እንደምፈልግ አላውቅም። ይህ ብዙ ጊዜ የሚሰማችሁ ወይም የምታስቡት ነገር ነው። አብዛኞቹ ቀኖቻችሁ የማይስቡና ተሳትፎ የሌላቸው ናቸው። ህይወታችሁን እያባከናችሁ ብቻ እንደሆነና ደስታን ወይም ትርጉምን የሚያመጣላችሁን ነገር ማግኘት እንዳልቻላችሁ ይሰማችኋል። ሰዎች በህይወታቸው ውስጥ ጥልቅ የሆነ ባዶነት ሲሰማቸው ከመሰልቸት ወይም ከመደበር ጋር ተመሳሳይ ሊመስል ይችላል እና ያ ስሜት የሚመጣው ተሳትፎ፣ ተግዳሮት፣ ለውጥና ራስን የማሳደግ እድሎች ካለመኖር ነው። አራተኛ፣ ብዙ ጊዜ ውስጣችሁ የመደንዘዝ ስሜት ይሰማችኋል። ምንም እንኳን በዙሪያችሁ ያሉ ሰዎች የተከፋችሁና ያዘናችሁ እንደምትመስሉ ቢናገሩም እውነታው ግን ብዙ ጊዜ ጭራሽ ስሜት የሚባል ነገር አይሰማችሁም። ምንም አይነት ስሜት አይሰማችሁም። በአንድ ወቅት ደስታ፣ ሐዘን፣ ጉጉትና ፍላጎት በነበሩበት ቦታ አሁን ግድ የለሽነትና ስሜታዊ መገለል አለ። ብዙ ሰዎች በተወሰነ የህይወታቸው ክፍል ላይ ስሜታዊ መገለል ቢያጋጥማቸውም ብዙ ጊዜ ሄድ መለስ የሚል ስሜት ነው። ስለዚህ ስሜቱ ወይም እጦቱ ለተወሰነ ጊዜ ከእናንተ ጋር ከተጣበቀ ምናልባት በህይወታችሁ ውስጥ የሚሰማችሁን ጥልቅ ባዶነት እየተገነዘባችሁት ነው ማለት ነው። አምስተኛው ብቻችሁን የሆናችሁና ከሁሉም ሰው የተገለላችሁ አይነት ስሜት ይሰማችኋል። የህይወት ባዶነት፣ ትርጉም የለሽነትና የተሟላ አለመሆን ከባድ ስሜት በዙሪያችን ካሉ ሰዎች በጣም ከምንወዷቸው እንኳን ሳይቀር ሊያርቀን ይችላል። በአካባቢያችሁ ካሉት ሰዎች ሁሉ የመለያየት ስሜት ይሰማችኋል እና እናንተን በስሜታዊነት ከሌሎች ጋር እንዳትገናኙ ከሚከለክለው የብቸኝነት ስሜት ጋር እየታገላችሁ ነው። ይህ የበለጠ ግልጽ የሚሆነው ደግሞ ከሰዎች መራቅ፣ እቅዶችን መሰረዝ እና ለረጅም ጊዜ ብቻችሁን ለመሆን መደበቅ ከጀመራችሁ ነው። ስድስተኛ፣ ከራሳችሁ ጋር ያላችሁን ግንኙነት አጥታችኋል።
የሆነ ነገርን መመኘት፣ መፈለግ ግን ምን እንደሆነ አለማወቅ ከራሳችሁ ጋር ያላችሁን ግንኙነት ያጣችሁና አሁን ከዓላማችሁ ጋር የማትጣጣሙ መሆናችሁን የሚያሳይ በጣም ግልጽ ከሆኑ ምልክቶች አንዱ ነው። ማን እንደሆናችሁ ወይም ምን እንደምትፈልጉ አታውቁም እና ህይወታችሁ ወዴት እየሄደ እንደሆነ እርግጠኛ አይደላችሁም። ከውስጣዊ ማንነታችሁ ጋር እንደገና እስክትገናኙና የህይወት ዓላማችሁን እንደገና እስክታገኙ ድረስ ጥልቅ የሆነ የባዶነት ስሜት ወደ ውስጣችሁ ይገባል። ሰባተኛው፣ የምትፈልጉት ነገር አላችሁ ግን አሁንም ደስተኛ አይደላችሁም። በወረቀት ላይ ለማመስገን ብዙ ያላችሁ ሊመስል ይችላል። ነገር ግን ከውስጣችሁ አሁንም የሆነ ነገር እንደጎደለ ይታወቃችኋል። የምትፈልጉት ነገር እንዳላችሁ ካወቃችሁና አሁንም ደስተኛ ካልሆናችሁ ተስፋ መቁረጥ፣ ግራ መጋባት፣ ስለ ራሳችሁ እርግጠኛ ያለመሆን እና ባዶነት እንዲሰማችሁ ሊያደርጋችሁ ይችላል። ይህ የሆነበት ምክንያት እነዚህ አስደናቂ ጥሩ ነገሮች ሁሉ እናንተ ለራሳችሁ የፈለጋችኋቸው ነገሮች ሳይሆኑ ይልቁንም ሰዎች ለእናንተ ያስፈልጋችኋል ብለው የወሰኑላችሁ ሊሆኑ ይችላሉ። ዋና እሴቶቻችሁንና የግል ተልዕኳችሁ ምን እንደሆነ ማወቅ ወደ ትክክለኛው መስመር እንድትመለሱ ያግዛችኋል። እሺ፣ ከተጠቀሱት ነጥቦች መካከል የምትዛመዱት አለ? መልሳችሁ አዎ ቢሆንም ከጠቀስናቸው ነገሮች መካከል አንዳንዶቹ በህይወታችሁ ውስጥ የበለጠ ትርጉምና ዓላማን እንድታሳድጉ የሚረዷችሁ እንደሆኑ ተስፋ እናደርጋለን። ከቪዲዮ መልካም እውቀትን ካገኛችሁበት like፣ share እና subscribe ማድረጋችሁን አረጋግጡ። በሌላ ቪዲዮ ከሌላ ሀሳብ ጋር እንገናኛለን። እናመሰግናለን። መልካም ጊዜ ይሁንላችሁ።